አሰላሙ አለይኩም ወረህመቱላሂ ወበረካቱ። የምንወዳችሁና የምናከብራችሁ የአፍሪካ ቲቪ ተመልካቾቻችን እንዴት ቆያችሁልን? ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው የሀላል መዝናኛ ፕሮግራማችን ነው። ይህ ደግሞ ከሀላል የመዝናኛ ፕሮግራም ቋት ውስጥ እየተመዘዘ ወደ እናንተ የሚደርሰው የሀላል እንግዳ ፕሮግራማችን ነው። ዛሬ በሀላል እንግዳ ፕሮግራማችን 500 ኪሎ ሜትር ያክል ከአዲስ አበባ በመጓዝ ወደ ሰሜን ወሎ ዞን ተገኝተናል። በሰሜን ወሎ ዞንም በሊብሶ ከተማ በኤላ ችግኝ ጣቢያ ውስጥ ነው። ይህ ችግኝ ጣቢያ በብዙ ጊዜያት ሰርግ፣ እንዲሁ የተለያዩ ክንውኖች የሚከናወኑበት ቦታ ነው። ብዙ ሰዎች ለመዝናኛነት በዚህ አካባቢ ይህንን ስፍራ እንደሚጠቀሙና ሁሉም ወደዚህ አካባቢ ለመዝናኛ ለሰርግ ሲሆን እንደሚመጡ ሰምተናል። በዚህ ቦታ ተገኝተን የአንድ የሀላል እንግዳ ወደ እናንተ ልናደርስ መሰናዷችን ጨርሰን ዝግጁ ሆነናል ማለት ነው። አብራችሁን እንድትቆዩ በአላህ ስም እንጠይቃችኋለን። አብራችሁን በድጋሚ ቆዩ። ከፋታ በኋላ ተመልሰን እንገናኝ። ተመልካቾቻችን እንግዲህ ተመልሰን ተገናኘን። ቀደም ሲል ሊገልጽላችሁ እኔ እንደሞከርኩት ዛሬ የምንገኘው ወደ ሰሜን ወሎ ዞን ከአዲስ አበባ 500 ኪሎ ሜትር ያክል በመጓዝ በሊብሶ ከተማ በኤላ ችግኝ ጣቢያ ነው የምንገኘው። በዚህ አካባቢ እንግዲህ ሀላል እንግዳ ፕሮግራማችን አንድ እንግዳ ይዘንላችሁ፣ ወጣት ኡስታዝ ይዘንላችሁ ቀርበናል። ይህም ኡስታዝ አደም መሐመድ ይባላል። ከእሱ ጋር ያለንን ቆይታ ወይም የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛችኋለሁ። ከቆይታችን ጥሩ ልንማርባቸው የምንችላቸውን ነገሮች ልናገኝ ወይም ልንማማርበት እንችላለን ብዬ አስባለሁ። እኔ ይህንን ፕሮግራም ከእሱ ጋር ቆይታ ከእንግዳይ ጋር እያደረኩ የምቆየው ፉአድ ሙሂዲን ነኝ። ካሜራ ላይ ሳሙኤል ጉዴታ አለ። አብረን እንቆያለን። አብራችሁን ሁኑ። እንግዳዬ ጥሬንም ስላከበርክ ማለት አልችልም መቼም አንተ ጋር ነው የመጣሁት። ስለዚህ አንድ ላይ እዚህ እንድንመጣም አንተ ነህ ያደረከን። በአንድ የቢላል መስጂድ የገቢ ማሰባሰቢያ ፕሮግራም ጠርተህን ከጄሉ ሚዲያ እንትን ስትለን እኛም ያው ጥሪያችሁን ለማክበር ሞክረናል። በሰዓቱ
እናመሰግናለን።
በሰዓቱ መጣን አልመጣን እንግዲህ ወላሁ አለም ብቻ ደርሰን ፕሮግራሙንም ለመቅረጽ ለማየት በቅተናል። ደስ የሚል ፕሮግራም ነበር። ስለዛ ጉዳይም ስለ ቢላል መስጂድም መጨረሻ ላይ የምናወራ ይሆናል። እንደው በጥቅሉ ከመጀመሪያው ልጀምርልህ እና ስላንተ እንደው ላወራ ነው የፈለግኩትና ድረስም ነበርክ፣ እንደው ውልደት አስተዳደግህን መጀመሪያ ብታወራኝ፣ ከዛ የድረስ ህይወትህ ምን እንደሚመስል በሂደት ብናወራ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወንድም ፉአድ፣ እንግዲህ የሐላል ፕሮግራማችሁ እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ። ያው እንግዲህ ስሜን አስመልክቶ አንተም ተናግረኸዋል መግቢያህ ላይ። ያው አደም መሐመድ አህመድ እባላለሁ። ትውልዴም እዚሁ ሊብሶ ነው። እንግዲህ አይተሃታል ሊብሶ እንዴት እንደምታምር። Actually አንተ ነህ ስለ ሊብሶ የምታወራው ከዚህ በኋላ። እዚሁ ነው የተወለድኩትኝ። ያው እድገቴም በተወሰነ መልኩ እዚሁ ገጠራማው አካባቢ ነው የነበረውና ያው እንግዲህ welcome ብያለሁ በዚህ አጋጣሚ።
እንኳን ደህና ቆየኸኝ።
እንኳን ደህና መጣህልኝ። ወላሂ ምንድነው የተወለድኩትኝ እዚሁ ሊብሶ አካባቢ ወጣ ባለች አንዲት እስላም አምባ ትባላለች ስሟ ራሱ። ይሄ أتفاءل بهذا الاسم፣ ስሙ ራሱን የተፋዑል አደርግበታለሁ እና እስላም አምባ ማለት ያው የኢስላም አምባ፣ አምባ ማለት ያው ግልጽ ነው አማርኛውና መገኛ፣ ማበቢያ አላህ እንደዛ እንዲያደርገን እመኛለሁ።
መገኛ።
ከዛ በኋላ ግን ወላጆቼ ሊብሶ ነው የመጡትኝና እኔም እነሱን ተከትዬ በልጅነቴ ወደ ሊብሶ ነው migrate ያደረግነው። ከዛ ግን ያው ብዙም እኔ የልጅነት ህይወቴ በምን እንዳለፈ መናገር አልችልም። እንደዚህ እንትኖቹን ያው ብዙ ሰፈር ላይ ነው ልጅ እያለሁ ገና ወደ ሰፈር ወጥቼ ያው እንደ ማንኛውም የአካባቢያችን setup በሰፈር ነው የቂርአት ቆይታዬን ያደረግኩትኝና ከዛ ውጭ በህፃንነቴ እንዲህ አደረግኩት የምለው እንዲህ ተጫውቼ፣ አሁን አንዳንዱ ይሄን ተጫውቼ በህፃነቱ የሚያስታውሰው ነገር አለ። ሐቂቃ እኔም የማስታውሰው ነገር ያው የሰፈር ህይወት ነው ሁሌ የማስበው የማስታውሰውና በዛ ላይ ያጠነጠነ ነው የነበረኝ ቆይታ ማለት ነው።
እንዴት ነበር ቀድመ አንተ ትምህርት ከመማርህ በፊት ብዙ ጊዜ ያሳለፍከው መድረሳ ነው እና እዛ የነበረው አህዋል ምን ይመስላል? ከዛ በኋላ ነው ወደ ትምህርት ቤት የገባኸው። ከዛም በኋላ በ computer science ተመርቀህ አሁን ላይ ስራም እየሰራህ ትገኛለህ። ስለዚህ እንዴት ነበር መጀመሪያ ያ ህይወትህ?
ወላሂ የደረስነት ህይወት በጣም ደስ ይላል። Especially ከዛ በኋላ ስታየው፣ back አድርገህ የህይወትህን life ስታየውና የገጠር ልጅ መሆን በተለይ by the way በጣም መታደል ነው። ይቅርታ አድርግልኝ፣ አንተ የአዲስ አበባ ተወላጅ ትመስለኛለህ። ካልሆንክ ተግባብተናል። ተመልካቾቻችን ይቅርታ ያድርጉልን። የገጠር ልጅ መሆን የሚያስደስትህ ነገር ብዙ ነገሮችን ትማራለህ። ሐቂቃ የገጠር ልጅ ሆነህ ከዛ ወደ ከተማ ሂደህ ስታድግ ማለት ነው። እና እኔ ያው እዚሁ ገጠራማው አካባቢ ተወልጄ የተወሰኑ የህይወት ክፍሎችን እዚሁ አካባቢ በሰፈር ነው ያሳለፍኩትኝ። ከዛ በኋላ ወደ ከተማ መውጣ ስላልኩ ሁለቱን ደምጅ አቀላቅዬ አይቼዋለሁና ቅይጥ የምትለው ነገር አዎ።
ቀይጠውሃል ማለት
እና እሱ ነገር በጣም ደስ ይላል። እና የሰፈር ህይወትን በተመለከተ ያው እንዳልኩ ልጅ ሁኜ ሰፈር ወጣው፣ ቁርአንም ፊቅህም በሰፈር ነው የቀራሁትኝና በጣም ጥሩ እንትን ነው ሐቂቃ። ይሄ ዒልም ሸርዒ የሚባለው ነገር ድሮ ድሮ ያው እኛ የምናውቀው በታሪክ ልኢስላም ከከተማ ወደ ገጠር እንደገባ ነው። በሀገራችን ተጨባጭ ደግሞ አሁን በተለይ በዚህ መቶ ክፍለ ዘመን እኛ የደረሰን እንትን በተለይ በሀገራችን ተጨባጭ ከገጠር ወደ ከተማ ነው ዒልም የሚገባውና ራሱኑ አስኳሉን ነው የምታገኘው ገጠር ላይ ስትቀራ ሐቂቃ። እና አልሐምዱሊላህ በዚህ እድለኛ ነኝ። ምንም እንኳን ባላሟላውም የሚገባኝን ነገር ይዤ ባልወጣም ግን በጣም ደስተኛ ነበርኩ። ያው የተለያዩ አካባቢ እዚህ ከሊብሶ ፊት ለፊት በረብዩ የሚባል ውርጌሳ፣ እንደዚሁ ደግሞ ወደ ሸዋሮቢት የሚባል አባይ አጥር የሚባል ሐሪማ ሼክ መሐመድ አወል ይባላሉ። እሳቸው ጋር ቀርቻለሁኝ። ከዛም ተመልሼ እዚሁ ሊብሶ አካባቢ ያሉ አንዳንድ መሻይኾች ጋር የተወሰነ ቂርአት ሞክሬያለሁ። እንግዲህ ከዛ በኋላ ነው ወደ ትምህርት ዓለም የተመለስኩት ማለት ነው።
የድረስ ህይወት ውስጥ በነበርክበት ጊዜ ብዙ ገጠመኞች ይኖራሉ። ከነኛ መካከል እንደው ዛሬ ላታስታውሳቸውም ትችል ይሆናል። ነገር ግን ብታነሳ እኔ ይሄ ነገር በጣም ልቤን የነካው ነው፣ ውስጤ የቀረ ነገር ነው የምትለው ነገር ካለ ለተመልካቾቻችን ብታወራልን በጣም ደስ ይለኛል።
ምንድን ነው ብዙ ነገር ያጋጥማል ሀቢቢና እኔ እንደው አሁን ማስታውሰው ነገር አንዴ ቀሪዓ እያልን በገጠር ቂርአት ስትቀራ ያው እየለመንክ ነው ማታም ጠዋትም፣ እና ማታና ጠዋት ነው የምትመገበው። Actually ምሳ የሚባል ነገር የለም። ማታና ጠዋት የምትመገበው ያው ከየቤቱ ቀሪዓ ብለህ ወይንም ዙረህ የምታገኛት ልታገኝም ልታጣም ትችላለህ። በ chance ነው የምትጓዘውና ልጠግብም ላጠግብም ትችላለህ። ምናልባት ከቁርስ ከተረፈ አስር አካባቢ የአስር ራብ ይባላል። 10 ሰዓት አካባቢ በጣም ይርብሃል። ምክንያቱም በሙጣላዓ ነው የምትቆየውና በዛን ሰዓት እንትን ታደርግና ስዑር የሚባል ነገር አለ። ፀሐይ ላይ አስጥተኸው ያንን ትበላለህ። ከተረፈህ ነው ድርቆሽ አድርገህ ማለት ነው። ካልተረፈህ ግን ያው ብለህ ሆድህን እንትን ብለህ ያው ወደ ሙጣላዓ ወደ ቂርአት ነው የምትሄደው። እና እንደው ካጋጠመኝ ገጠመኝ መካከል አንዴ ቀሪዓ እያልኩኝ የማላቀው ቤት ገባው። እንግዲህ ልክ አንድ አዲስ ቀሪዓ ስትገባ እዚህ ቦታ ውሻ አለ፣ እዚህ ቦታ እንደዚህ አለ ተብሎ information ይነገርሃል። አዎ፣ ያኔ እኔ አልተነገረኝም እና ዘው ብዬ አንድ ቤት ገብቼ አሰላሙ አለይኩም ስል ቀጥታ ውሾች፣ ሁለት ጥቋቁር ውሾች አሉ፣ በጣም ተናካሾች ናቸውና ላሰመሐላህ እየሮጡ መጥተው በቃ እኔም እሮጣለሁ እነሱም ይሮጣሉ፣ ይከተሉ። መጨረሻ ላይ እንዲህ ዞሬ ሳይ አደናቀፈኝና ድንጋይ ወደኩኝ። ልክ ስወድቅ የአላህ እንትን ሆኖ እንጀራው ወደ ሲወድቅብኝ እዚህ እቃው ላይ ያለው ቃጤ ይባላል በደረሰኛው ቋንቋ። እነሱ እዛ እንጀራ ላይ ሲሄዱልኝ እኔ ቀጥታ ሮጬ ያመለጥኩበት አጋጣሚ አለና ባዶ እጄን ነው ወደ ሐሪማ የተመለስኩትኝ።
ይሄን እንጀራ ትልቅ አስተዋጽኦ ነው ያደረገው።
አዎ በጣም። እና ሁሉ ቃጤውን ሁሉ አልያዝኩትም። ቀሪያ ያልኩበትን እቃ ሁሉ እዛው ጥዬ የገባሁበት አጋጣሚ ደረሶቹ ገረማቸው። ምንድን ነው ሲሉ አይ በቃ ውሾቹ በሉት አልኳቸውና ያው ብዙ ይኖራል actually ይሄን ያክል ካልኩ።
እንዴት ነው ከጓደኞች ጋርስ ያለው ነገር፣ እርስ በርስ ያላችሁ መስተጋብር ምን ይመስላል?
ወላሂ በጣም ደስ የሚል እንትን ህይወት ነው የምታገኘው እዛ ውስጥ። ልክ ዩኒቨርሲቲ ገብተህ በዩኒቨርሲቲ ጀማዓ ውስጥ የምታገኘውን መንፈስ ሰፈርም ሆነ በዛ ባሉ ረፊቅ ይባላሉ ጓደኛ፣ በእነሱ ጋር ታገኘዋለህ እና በጣም ትዋደዳለህ፣ ትፋቀራለህ፣ ከኔ ይቅር ትባባላለህ፣ ያለህን ተካፍለህ ትበላለህ። የሆነች ነገር እንትን ለማድረግ ነዳጅ ለመግዛት የሆነ ናፍጣ ነገር በኩራዝ ነው የምትቀራውና ለዛች ነገር አንድ ብር ከቸገረ ልትበደር ትችላለህ። እና ይሄ መግባባቱ፣ መተሳሰቡ፣ መፈቃቀሩ ነበረ ሐቂቃ በሰፈርም። እና ትልልቅ ሙረቢዎችንም ታገኛለህ። በዒልሙ ደረጃ ላይ በጣም የሄዱ ሰዎችን ታገኛለህ። ያው የነሱን እንትን እያየህ አንተም በተለይ ዒልምን በመሰብሰብ ረገድ ላይ ብዙ አስተዋጽኦ ያደርግልሃልና ይሄ ወንድማማችነቱ ምኑ እዛም ጋር የጎለበተ ነበር። ሐቂቃ።
አንተ አሁን ወጣት ነህ፣ እኔ አንዳንዴ ትላልቅ ሰዎችን፣ አሊሞችን ድሮ የነበረው ነገር ኢልም ላይ ወጣቱም ያለው ነገር ምን ይመስላል፣ ዛሬስ ምን ይመስላል ብለን ነው ያው ብዙን ጊዜ ሲጠየቅም ያንኑ እነሱ compare contrast ሊያደርጉ ሊያነጻጽሯቸው ይችላሉ። ዳሩ ግን አሁን ባንተ እድሜ፣ ባንተ በቀራህበት እድሜ በዛ ጊዜ የነበረው ሂደት ሁኔታና ዛሬ ላይ ያለው ወጣቱ ላይ ኢልምን በተመለከተ ወጣቱ እያደረገ ያለው እንቅስቃሴ እንዴት ታየዋለህ?
ያሳዝንሃል። አሁን ያለንበት በተለይ ይሄ ወደ ከተሜው ክፍል ጠጋ እያልክ ስትመጣ በቃ ሰው የሚንበር ሰው እንጂ የዒልም ሰው አልሆነም። ብዙ ጊዜ ያው ቶሎ ሚንበር ላይ ወጥቶ የመናገር፣ በቃ የመጣለትን የመተንፈስ አይነት ነገር ነው የምታነበው። እኔንም ጨምሮ ነው actually ይሄንን ስናገርና ይሄ በጣም የሚያሳዝን ነው። ሐቂቃ ዒልሙ በጣም እየሳሳ ነው። ከገጠር ወደ ከተማ ያለው ፍልሰት በጣም እየጨመረ ነው። እንዳልኩ ሀገራችን ገጠር አካባቢ ባለው ዑለማዎች ነው የሀገራችን ዒልም ተጠብቆ የቆየው። አመልአን ገጠር አካባቢ ያሉ ዛውያዎች የዒልም ሐለቃዎች እየተዘጉ፣ ምናልባት ይሄ ዑለማ globalization ኑም የፈጠረው አንድ case ሊሆን ይችላል። ሆኖም ግን እነኛ ከምንጩ እየደረቀ ከተማ አካባቢ ደግሞ በቁጥር ደረጃ ዝም ብሎ የበዛ እየመሰለ፣ እኔ actually የማየው እሱ structure ኡ እንጂ ሩሑ ያለው አሁንም ገጠር ነው። እንደዛ አይነት ነው ሂደቱና በጣም ይሄ ከተማ ላይ ያለው በተለይ የኔ ቢጤ ወጣቱ ትንሽ የመፍጠን
ችኩል የመሆን ነገር ብዙ ይታያል።
ችኩል የመሆን አዎ፣ كما يقال الوصول قبل الوصول يمنع الوصول ይላሉ። ሳይደርሱ ደረስኩ ማለት መድረስን ይከለክላል። ሐቂቃ አንድ ነገር ላይ ብዙ ነገር ማሟላት የሚገባ ብዙ ጎደሎዎች እያሉ ምንም ጎደሎ የለብኝም እኔ የተሟላሁ ነኝ ብለህ ስትነሳ እንዳትሟላ ያደርግሃል። በቃ almost ሙሉ ነኝ ካሚል ነኝ ስትል የአይነት ነገር ይፈጠራልና አዎ መተናነስ ያስፈልጋል። ዒልም ራሱ በመተናነስ በተቅዋ ነው የሚኖረውና እንደውም ኢማሙ ሻፊዒ የሚሉት ለአንድ ወጣት መገለጫ ትልቁ ሁለት ምክንያቶችን ሲያስቀድሙ وذات الفتى بالعلم والتقى ይላሉ። إذا لم يكنا فلا اعتبار لذاته ይላሉ። አንድ ወጣት ወጣት የሚሰኘው بالعلم والتقى ነው ይላሉ። አንደኛ ዒልም ያስፈልገዋል፣ ሁለት ደግሞ ቱቃ ያስፈልገዋል፣ ተቅዋ ያስፈልገዋል። علم بلا تقوى፣ تقوى بلا علم ሁለቱም ገደል ይከቱሃልና إذا لم يكنا ይላሉ። እነኚህ ሁለቶቹ የሌሉት فلا اعتبار لذاته ምንም ሰው አይደለም። በቃ ይህ ሰው እንደውም መረ فكبر عليه أربعا لوفاته ሞቷል ብለህ አራት ጊዜ አላሁ አክበር ብለህ ሰላተል ጀናዛ ስገድበት ይላሉ። ሐቂቃና ይሄ ወጣትነት ዒልም ላይ ነው focus ልናደርግበት የሚገባው እንጂ እንደው ትንሽ ነገር አውቀን ልክ ዒልም በጣም ባህር ነው ሐቂቃ ሐቢቢ፣ በጣም ባህር ነው፣ በጣም ሰፊ ነገር ነውና ያገላበጡ ዑለማዎች ላይ ድፍት ብለን ማለት ነው። ዒልም ደግሞ በንግግር I mean በማንበብ የምታገኘውና ከመሻይኾች ጉልበትህን ሰብረህ okay ተልጦ ጉልበትህ የምታገኘው ይለያያል። ያኛው በንባብ ደረጃ የምታገኘው من كان شيخه قراءته فكان خطؤه أكثر من صوابه ይላሉ። በማንበብ ላይ የተመሰረተ እውቀት ያለው ሰው ከትክክል ከሚሆነው የሚሳሳተው ይበልጣል እንደማለት። Okay፣ ስለዚህ ሙሻፋሃ ሊኖር ይገባል። ከዑለማዎች አንደበት ልንይዘው ይገባል ይህንን ዒልም። ምክንያቱም ሲልሲላ አለው፣ ከአላህ ለጅብሪል፣ ከጅብሪል ለሙሐመድ ዓለይሂ ሰላቱ ወሰላም፣ ለእሳቸው ነው፣ እሳቸው ለሰሓቦቻቸው፣ ሰሓቦች ለታቢዕዮች እያለ የመጣ ዒልም ነውና ዝም ብለን من كل فج عميق የምንይዘው ነገር አይደለም። በቃ ራሱን የቻሉ አህሎች አሉ፣ ባለቤቶች አሉ። ከነሱ ስትይዘው ሁሉም ነገር ልኩን አውቆ የመኖር ነገር አለና አላህ ያን ጊዜ እንግዲህ ያው በከተማችንም የገጠሩም በከተማችን ዒልሙ እንዲሰፋ ነው እንግዲህ ምኞታችን።
ጀዛከላህ ኸይር ኡስታዝ። ተመልካቾቻችን፣ እየተከታተላችሁ የነበራችሁት የሀላል እንግዳ ፕሮግራማችን ነበር። ዛሬ በሀላል እንግዳ ፕሮግራማችን እንግዲህ ከኡስታዝ አደም መሐመድ ጋር ቆይታ እያደረግን ነበር። ይህ የክፍል አንድ መሰናዶ ነው። ሳምንት ደግሞ በሀላል እንግዳ ፕሮግራም እንደገና እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።